ሰላም የተከበራችሁ ቤተሰቦቼ፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ከሰሞኑ ትንሽ ጠፍቼ ነበረ። አንዳንድ ማስተካከል የነበረብኝና የራሴ ጉዳዮች ገጥሞኝ ስለነበረ አዲስ ቪዲዮ ይዤላችሁ መምጣት አልቻልኩም ነበረ። ዛሬ እንግዲህ በአዲስ ቪዲዮ ተገናኝተናል። በጣም ጠንካራ በሆነ ሀሳብ ነው የመጣሁት። ብዙ እህቶችን የሚያነቃ፣ ብዙ እህቶችን የሚያስተምር ሀሳብ ይዤላችሁ መጥቻለሁ። በዋነኝነት የምናየው በፍቅር ህይወት ውስጥ የምትከበር፣ ሁሉ ወንድ የሚያከብራት ሴትን ነው የምናየው። እቺ ሴት የተከበረችው ኃይለኛ ስለሆነች አይደለም፣ በፍቅር ውስጥ ስለሚኖር መከበር ነው የምናየው። ጤናማ የሆኑ ሀሳቦችን አነሳለሁ። ፍቅር ህይወታችሁ ሳይረበሽ፣ ፍቅር ህይወታችሁ ሳይበከል ጤናማ በሆነ ፍቅር ውስጥ ስለሚኖር መከበር እናያለን። ብዙዎቻችሁ ይሄን ነገር አልተረዳችሁትም። የዛሬ ቪዲዮ የብዙ እህቶችን አይምሮ የሚያሰፋ፣ የብዙ እህቶችን አስተሳሰብ የሚያስተካክል፣ ከፍ ሲል ደግሞ የተወሰደባችሁን መከበር መመለስ የምትችሉበትን መንገድ ነው ብዬ አምናለሁ። ከዛሬ በኋላ በአዲስ ቪዲዮ እንደ ድሮ እንቀጥላለን። ጠቃሚ የሆኑ ሀሳቦችን በቻልኩት አቅም በቻልኩት ፍጥነት ወደ እናንተ ይዤ መምጣቴን እንቀጥላለሁ። እናንተም እንደተለመደው ቪዲዮን like ማድረጋችሁን፣ ለሌሎች እህቶች share ማድረጋችሁን አትዘንጉ። ወደ ሀሳቦቹ እንሂድ እስቲ። ቅድም እንዳልኩት በዋነኝነት የምናየው በፍቅር ውስጥ ስለሚኖር መከበር ነው። በኃይለኝነት፣ በቁጣ፣ በማስፈራራት ስለሚገኝ መከበር አይደለም። አንድ ሴት ልጅ በፍቅር ህይወት ውስጥ እያለች ከተቃራኒ ጾታ በፍቅር ውስጥ የሚኖረውን መከበር እንዴት ማግኘት ትችላለች? አራት ሀሳቦች እናያለን። የመጀመሪያው፣ አንድ ሴት ልጅ በፍቅር ግንኙነት ውስጥ ሆና ለምሳሌ ወንዱ ማያከብራት ከሆነ፣ ጤናማ ያልሆነ ባህሪ የሚያሳያት ከሆነ፣ ያን ያጣችውን መከበር ለመመለስ እየተጠቀመች ያለችበትን መንገድ ቆም ብላ ማየት የመጀመሪያው ጤናማና ወሳኝ መንገድ ነው። ለምሳሌ ፍቅረኛሽ አያከብርሽም። የፍቅረኛሽን ባህሪ መለየት። ይህ ፍቅረኛሽ የማያከብርሽ፣ ለአንቺ ጤናማ ያልሆነ ስሜትን የሚያሳይሽ ፍቅረኛሽ ለሌሎች ሰዎችም እንደዛ ነው ወይ? ለጓደኞቹ፣ በዙሪያው ላሉ ሰዎች ያለው ባህሪ ምን አይነት ነው? በተለይ ደግሞ ለሴቶች፣ ለእህቶቹ ሊሆን ይችላል። የሴት ጓደኛ ሊኖረው ይችላል። ከዚህ በፊትም አውርቻለሁ። በፍቅር ግንኙነት ውስጥ ፍቅረኛ የምትይው ወንድ ልጅ ሴት ጓደኛ ሊኖረው አይገባም ማለት አይደለም። በትምህርት በተለያየ ምክንያት የሴት ጓደኞች ሊኖሩት ይችላሉ። ለእነሱ ያለው ስሜት እንዴት ነው? እነሱም ጋር ተመሳሳይ ባህሪ ነው ያለው፣ እነሱን አያከብራቸውም። ይሄን ያልኩበት ሁለት ምክንያት አለኝ። አንደኛው ምክንያቴ አንዳንድ ወንዶች በተፈጥሯቸው፣ ያደጉበት አስተዳደግ ሊሆን ይችላል፣ ከየት እንዳመጡት ባላውቅም፣ ሴት ልጅ ማክበር በፍቅር ውስጥ የሚያስፈልግ ነው ብሎ የማያምኑ ሰዎች አሉ። ወይም ለሴት ልጅ መከበር አያስፈልጋትም፣ ሴት ልጅ ማክበር፣ ለእሷ ጤናማ የሆነ ስሜትን ማሳየት እንድትንቀን ያደርጋል፣ በእኛ ላይ ሌላ ሴት ላይ እንድትሄድ ያደርጋል የሚል አመለካከት ያላቸው፣ ጤናማ ያልሆነ አስተሳሰብ ያላቸው ሰዎች አሉ። በመሰረቱ ደግሞ አንዳንድ ሴቶች ወንድ ልጅ ያፈቀራቸው የሚመስላቸው፣ ለወንድ ልጅ ጤናማ ፍቅር ስሜት የሚኖራቸው እነሱን ሲያጥላላቸው፣ የሚገባቸውን አክብሮት ሳይሰጣቸው ሲቀር ያላቸው የፍቅር ስሜት የሚኖርባቸው ሴቶችም አሉ። ይሄ ጤናማ ያልሆነ ባህሪ ነው። ከዚህ አንጻር አንድ ወንድ ልጅ ይሄን ባህሪ እያሳየሽ ሊሆን ይችላል። ሁለተኛው ግን ምናልባትም አንቺ ጋር ያለው ጤናማ ያልሆነ ራስን አሳልፎ የመስጠት ነገርም ሊሆን ይችላል። ይሄ ወንድ ልጅ ለአንቺ ክብር ሳይሰጥሽ ለሌሎች ሴቶች ደግሞ የሴትነት ክብራቸው የሚሰጣቸው ከሆነ ችግሩ ያለው ምናልባትም አንቺ ጋር ሊሆን ይችላል። አንቺ ጋር ነው ያለው ችግሩ እያልኩ ያለሁት ለምንድን ነው? ማይገባሽ ቦታ ላይ የማይገባሽን effort፣ መስጠት የሌለብሽን አቅም፣ ማድረግ የሌለብሽን ነገሮች እያደረግሽ ነው። ምን ማለት ነው? አሁን ለምሳሌ የኢትዮጵያን ብር ይዛችሁ ኬንያ ብትወስዱት ምን ዋጋ አለው? የኢትዮጵያ ብር ኬንያ ቢሄድ ምንም ጥቅም የለውም። የኢትዮጵያ ብር ዋጋ የሚኖረው ኢትዮጵያ ውስጥ ነው። በተመሳሳይ መንገድ አንቺ እየሰጠሽው ያለሽው አክብሮት፣ እየሰጠሽው ያለሽው ፍቅር ማይገባ ቦታ ላይ እየወደቀ ነው። በዛ ሰዓት መንቀሳቀስ፣ ራስን ከዛ ነገር ዘወር ማድረግ መፍትሄ ሊሆን ይችላል መከበርን ለመመለስ። ቅድም እንዳልኩት ደግሞ አንዳንድ ሰዎች በተፈጥሯቸው ይሄ ባህሪ ያላቸው ሰዎች አሉ። ወንዶች ምናልባትም ከአንቺ በፊት የነበሩ ሴቶች የወደዱት ያፈቀሩት በዚህ ባህሪው ሊሆን ይችላል። ግልጽ ነው እያወራሁላችሁ ያለሁት። አንዳንድ ሴቶች ይሄን ባህሪ ወንድ ይማርካቸዋል። ከወንድ ልጅ ይሄ ባህሪው የሚማርካቸው ሴቶች አሉ። የሚያጥላላ፣ ጉረኛ፣ ራሱ የሚያኮፍስ፣ ይሄ ፍቅር እነሱ ጋር የሚፈጥርባቸው ሴቶች አሉ። ምናልባትም እንዲህ አይነት ሴቶች ገጥመውት ሊሆን ይችላል። በእንዲህ አይነት ጊዜ ይሄ ወንድ እንደዚህ ገጥሞት እንዲህ አይነት አመለካከት ያለውን ወንድ እንዲያከብርሽ ጫና በማድረግ እንዲያከብርሽ ማድረግ አትችይም። በመራቅ፣ በመሸሽ፣ ዘወር በማለት ነው የተወሰደብሽን መከበር መመለስ የምትችይው። ሁለተኛው በጣም ወሳኙና በደንብ ጫና አድርጋችሁ እንድትሰሙ የሚፈልገው ነገር የምትሰጡትን እንክብካቤ፣ ፍቅር አንቺ ካለሽ ስሜት ጋር ሳይሆን፣ አንቺ ለእሱ ካለሽ ስሜት ጋር ሳይሆን እሱ ከሚሰጥሽ ግብረ መልስ ጋር አቆራኙ። አሁን ለምሳሌ እኔ ማር በልቼ መረረኝ ብላችሁ ምን ትሉኛላችሁ? ማር ይመራል አትሉኝም አይደል? የሚመር ነገር ውጠ ሊሆን ይችላል። አፍ ላይ ችግር አለ ነው የምትሉኝ። ለወንድ ልጅ የሰጠሽው አክብሮት መልሶ መከበርን ካላመጣልሽ ችግሩ ያለው አንቺ ጋር አይደለም። ምክንያቱም እኔ ማር በልቼ ከመረረኝ ማርን ማንም ሊወቅሰው አይችልም። ማር የመጣፈጥ ባህሪ ያለዋ መረረኝ እኔ ማር ስበላ ችግሩ ያለው እኔ ጋ ነው ማለት ነው። እየሰጣችሁ ያላችሁትን ነገር እናንተ ካላችሁ ስሜት ጋር አታነጻጽሩ። አንቺማ ታፈቅሪዋለሽ እኮ፣ መልካም ስሜት ነው ያለሽ። ከራስሽ ጋር ካነጻጸርሽማ ትክክል ነሽ እኮ፣ ስለማፈቅረው ስለመወደው ነው ያረኩለት ልትይኝ ነው አይደል? እንደዛ አይሆንም። እናንተ የሰጣችሁት ያላችሁት ፍቅርና አክብሮት እሱ ከሚሰጣችሁ ግብረ መልስ ጋር ነው መቆራኘት ያለበት። አንድ ሰው በቆሎ ዘርቶ በቆሎ ማጨድ ካልቻለ ችግር አለ ማለት ነው። የዘራው በቆሎ አልነበረም። እንዴት ነው በቆሎ ዘርታችሁ ስንዴ የምታጭዱት? ማይሆን ነገር ነው። ይሄ ነው የአብዛኛዎቹን ሴቶች መከበራቸውን እየወሰደባቸው ያለው ሳያውቁት ማለት ነው። ሶስተኛ፣ አለመግባባት ውስጥ መረጋጋትን በደንብ ልመዱ። በተለይ ጥቂት ማይባሉ ፍቅር ውስጥ ጤናማ አመለካከት፣ ጤናማ አስተሳሰብ የሌላቸው ወንዶች የሚጠቀሙት የሴት ልጅ ድክመት ይሄ ነው፣ አለመረጋጋት መቻል። በጣም ትልቅ ጥፋት አጥፍቶ እሱ፣ አንቺ ግን ባለመግባባት ውስጥ በንግግር ውስጥ ስለማትረጋጊ በጣም ቶሎ ስለምትቆጪ የአንቺን ጥቂት ጥፋት ይይዝብሽና መልሶ በዛ ያስርሻል። ጤናማ ያልሆነ ባህሪ ያላቸውን ሰዎች በጣም በቀላሉ ከምትይዙበት መንገድ መካከል በመረጋጋት ነው። ችግር ያለበት በፍቅር ግንኙነት ውስጥ ጤናማ አስተሳሰብ የሌለው ወንድ እናንተ ጋር መጥቶ እናንተ ደግሞ ቶሎ ቁጡ ከሆናችሁ በምንም አይነት መንገድ እሱን ጥፋተኛ ማድረግ አትችሉም። ዞሮ ዞሮ ጥፋቱ እናንተ ጋር ነው የሚመጣው። በንግግር ስህተት ትሰራላችሁ፣ ኃይለ ቃል ትናገራላችሁ። ያ ነገር እሱ የሰራው ጥፋት እንዲቀልና የእናንተ ከፍ እንዲል ያደርገዋል። በጣም መረጋጋት አስፈላጊ ነው። የብዙዎች መሰረታዊ ድክመት ይሄ ነው። በፍቅር ግንኙነት ውስጥ ጉድለት እንዳያዩ፣ የተቃራኒ ጾታን ጉድለት እንዳያዩ፣ አጥፍቷል እንዳይሉ፣ ችግር አለ እንዳይሉ የሚያደርጋቸው ነገር ይሄ ነው። ወዲያው በቀላሉ ጎል ውስጥ ይኮታቸዋል። በተለይ እነዚህ ፍቅር ግንኙነት ውስጥ ያሉ እነዚህ ሯጭ ምንላቸው፣ አልጋ ናፋቂ ምንላቸው አፍቃሪዎች በቀላሉ ሴቶች የሚያጠምዱበት መንገድ ይሄ ነው። የሴት ልጅ ደካማ ጎን ይሄን ነው የሚጠቀሙት። በቀላሉ እንድትናደዱ፣ እንድትበሳጩ በማድረግ የእናንተን ጥፋት ከፍ ማድረግ ማለት ነው። አራተኛ፣ አካላዊም ስነ አእምሯዊም ድንበራችሁን በጭራሽ አትግፉ። በፍቅር ውስጥ የምትከበር ሴት መሆን ከፈለግሽ ሶስተኛው ነገር አካላዊም ስነ አእምሯዊም ድንበርሽን አትግፊ። እነዚህ አካላዊና ስነ አእምሯዊ ድንበሮች ከቤተሰብሽ የወሰድሻቸው ሊሆኑ ይችላሉ፣ ከማህበረሰብሽ የወሰድሻቸው ሊሆኑ ይችላሉ። በተፈጥሮ ደግሞ በህሊናችንም እናገኛቸው አሉ። አትግፉ፣ ፍቅረኛዬ ስለሆነ ነው አይባልም። ለአንቺ ለአእምሮሽ ጤናማ ስሜት ማይፈጥርልሽ ነገር ሲናገርሽ፣ ለምሳሌ ቀላል ምሳሌ ብሰጣችሁ በአካላችሁ ሊሆን ይችላል። ፈልጋችሁ አይደለም አካላችሁ ላይ ያሉትን ነገሮች ያገኛችሁት። በዛ ነገሮች ላይ ቀልድ ሲቀለድ ጤናማ ስሜት የማይፈጥር ነገር ሲነገራችሁ ፍቅረኛዬ ስለሆነ ነው አትበሉ። ከዚህ በፊት ምን ብያችኋለሁ? አንድ ሰው እግራችን ላይ ካለው ጥፍር በአንዴ ብድግ ብሎ ፀጉራችን ላይ አይወጣም ብያችኋለሁ። ራሱን የቻሉ step ኦች አሉ። የእኛን ግብረ መልስ በማየት ነው ሰዎች ከፍ ከፍ እያለ የሚመጣን ነገር የሚናገሩንም የሚያሳዩ ነው። እኛ አካላዊም ስነ አእምሯዊም ድንበራችን ጠንካራ ከሆነ ሰዎች ያን አይጋፉንም፣ ያከብሩልናል። ማስከበር የምንችለው ግን እኛ ነን፣ ድንበራችንን ባለመግፋት። በፍቅር ግንኙነት ውስጥ ፍቅረኛሽ ነው ማለት ጤናማ ያልሆነ ለውስጥሽም ለአእምሮሽም ጤናማ ስሜት የማይፈጥር ነገር የመናገር መብት አለው ማለት አይደለም። ያን ድንበራችሁን አትግፉ፣ በፍቅረኛ ይወደኛል ስም ማለት ነው። እነዚህ ጠንካራ ሀሳቦች ናቸው። ምክንያቱም እነዚህ ጠንካራ ሀሳቦች ናቸው። እነዚህ ነገሮች ያድጋሉ፣ ይጎለብታሉ፣ ከፍ ይላሉ፣ መከበርንም አለመከበርንም ያስከትላሉ። በዛሬ ቪዲዮ ላይ ጠቃሚ ሀሳቦችን እንዳገኛችሁበት ተስፋ አደርጋለሁ። ይህን ቪዲዮ ለሌሎች እህቶችም share እንድታደርጉልኝ በትህትና ጠይቃችኋለሁ። እጅግ በጣም አስፈላጊና ጠቃሚ ሀሳብ ስለሆነ በቀጣይ ቪዲዮ አገኛችኋለሁ በአዲስ ቪዲዮ። መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። Bye።